ማነብላችሁ እሱም እያነበበ የነበረው የዲያቆን ሄኖክ ኃይሌን ጽሑፍ ነበረ። እኔም ግን ከሱ ወደኋላ ዞር አላልኩም። አበረታች መድኃኒት ከሚለው ላይ ልብሱን ጥሎላት ወደ ውጭ ወጣ የሚለውን አነብላችኋለሁ። ልብሱን ጥሎላት ወደ ውጭ ወጣ። ያዕቆብ ከ12ቱ ልጆቹ መካከል ዮሴፍን አብልጦ ይወደው ነበር። ከመውደዱም የተነሳ በእረኛ አቅሙ ለልጁ የንጉሥ ልጆች የሚለብሱትን አይነት በብዙ ኅብር ያጌጠ ልብስ አልብሶታል። ከሚወዳት ራሔል ያገኘውን የሽምግልና ልጁን እንደሚወደው ያዕቆብ በግልጽ ያሳይ ነበር። ታናሹ ዮሴፍ በአባቱ የተወደደውን ያህል በወንድሞቹ ዘንድ የተጠላ ነበር። በዚያ ላይ እርሱም ለወንድሞቹ እየመጣ የሚነግራቸው ነገር ጥላቻቸውን አባባሰው። ሲለው ዛሬ በሕልሜ አብረን ነዶ ስናስር የእናንተ ነዶ እኔ ላሰርኩት ነዶ ስትሰግድ አየሁ ይላቸዋል። በሌላ ቀን ደግሞ ፀሐይ ጨረቃና 11 ከዋክብት ሲሰግዱልኝ አየሁ አላቸው። ወንድሞቹ በጥላቻ ውስጣቸው አረረ። አባቱ ያዕቆብ ግን ነገሩን በልቡ ይጠብቅ ነበር። ዮሴፍ የ17 ዓመት ልጅ ሲሆን አባቱ እስቲ ለወንድሞችህ ስንቅ አድርስ ብሎ ላከው። ከቤቱ ያልወጣው ብላቴና በምድረ በዳ ሲጓዝ መንገድ ስቶ ጠፋ። እግዚአብሔር ግን መልአኩን ልኮ መንገድ አሳይቶ ወደ ወንድሞቹ መራው። ወንድሞቹ በግ ወደሚጠብቁበት ስፍራም በብዙ ድካም ደረሰ። በልጅ ጉልበቱ ለ11 ሰው የሚበቃ ስንቅ ተሸክሞ እየተንገዳገደ ሲመጣ ወንድሞቹ ገና ከሩቅ ተመለከቱት። ሕልመኛው መጣ ብለው ተሳሳቁ። ወደ እነርሱም ገና ሳይቀርብ ይገድሉት ዘንድ በእርሱ ላይ ተማከሩ። ስንቃቸውን ተቀብለው እረፍት እንኳን አልሰጡትም። ጌጠኛ ልብሱን ገፈው ወደ ጉድጓድ ጣሉት። እሱን ከጉድጓድ አስረው ያመጣውን ምግብ ሊበሉ ተቀመጡ። ምግብ ላይ እያሉ ግን ከገበታው መካከል ድንገት ሐሳብ ብልጭ ያለለት ይሁዳ ተነሳ። ወንድሙን ዮሴፍን ለነጋዴዎች ለመሸጥ መከረ። ሁሉም ደስ አላቸው። በሱ ግፊትም ምስኪኑ ዮሴፍ በ20 ብር ተሸጠ። ተንኮለኞቹ የዮሴፍ ወንድሞች ወደ አባታቸው ሲመጡ በግ አርደው ጌጠኛ ልብሱን በደም ነክረው ነበር። በየቀኑ በቅናት ሲያዩዋት የነበረችውን ቀሚስ እንደማያውቁ ሆነው ይህ የልጅህ የዮሴፍ ልብስ ነው ብለው ጠየቁት። አዎ የልጄ ልብስ ነው፣ አውሬ በልቶታል ማለት ነው ብሎ ታላቅ ለቅሶን አለቀሰ። ታስታውሱ ከሆነ ያዕቆብም አባቱን ይስሐቅን የበግ ደም በሰውነቱ ቀብቶ በማታለል የኤሳውን በረከት በተንኮል ቀምቶ ነበር። ብድር በምድር ሆነና ነገሩ በእርጅናው ዘመን በተራው ልጆቹ የበግ ደም በልጁ ልብስ ላይ ነክረው አታለሉት። ያዕቆብ ስለሚወደው ልጁ ዓይኑ እስከሚደክም አለቀሰ። ዛሬ በትንሣኤ በዓል ሰሞን ስለ ብሉይ ኪዳኑ ዮሴፍ ለምን እናነሳለን? በእርግጥ ለአንዳንዶቹ እንደሚመስላቸው ኦርቶዶክሳውያን ከኦሪት ተጽዕኖ አልተላቀቅን ይሆን? በፍጹም አይደለም። የዮሴፍ ሙሉ ታሪክ በአዲስ ኪዳን መነጽር ስናነበው ስለ መድኃኔዓለም ክርስቶስ የማዳን ሥራ የተነገረ ትንቢታዊ ታሪክ ነው። ስለዚህ አሁን የምንነጋገረው አባቱ ያዕቆብ ይወደው ስለነበረው ስለ ዮሴፍ ሳይሆን የባሕርይ አባቱ እግዚአብሔር አብ የምወደው ልጄ ይህ ነው ብሎ ስለመሰከረለት ክርስቶስ ነው። በሚያያቸው ሕልሞች ውስጥ ለዮሴፍ ስግደት ሲቀርብለት ሰምቶ አባቱ ያዕቆብ ነገሩን ይጠብቀው ነበር ከሚለው ጥቅስ ይልቅ በቤተልሔም እረኞች ሲሰግዱለት አይታ ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቅ ነበር ስለሚለው ጥቅስ ለመናገር እንጓጓለን። አሁን የምንነጋገረው በ17 ዓመቱ በምድረ በዳ ስለጠፋው ዮሴፍ ሳይሆን በ12 ዓመቱ በኢየሩሳሌም ጠፍቶ ስለነበረው ክርስቶስ ነው። ዮሴፍ ለወንድሞቹ ስንቅ ይዞ ሲሄድ ገና ከሩቅ አይተው ተማከሩበት። በጌታችን የሆነውም ይኸው ነው። የዮሴፍ ጨካኝ ወንድሞች ወደ እነርሱ ሲቀርብ ሲያዩት ከአባቱ ዘንድ ሰላምን ይዞላቸው በመጣው ምስኪን ላይ ክፋትን ሊማከሩበት እንደጀመሩ ልበደንዳኖቹ አይሁድም ኢየሱስን ሲያዩት ወራሹ ይህ ነው፣ ኑ እንግደለውና ርስቱን እናግኝ ተባባሉ። ቅዱስ ኤፍሬም። ዮሴፍ ልብሱን በጭካኔ እንደገፈፉት ጌታችንም ልብሱን ገፈፉት። ዮሴፍን ጉድጓድ ጥለው ወንድሞቹ ሊበሉ እንደተቀመጡ አይሁድም ጌታችንን ከምድር ቤት አስረው ፋሲካን ሊበሉ ተቀምጠው ነበር። በገበታ ላይ ሆኖ ዮሴፍን የመሸጥ ሐሳብ ይሁዳ እንዳሰበ ሁሉ ስመ ሞክሼው ይሁዳም ከምሴተ ሐሙስ ማዕድ ተነስቶ በቀድሞው ይሁዳ 20 ብር ላይ 10 ብር ጨምሮ ክርስቶስን እንደ ዮሴፍ ሸጠው። ምስኪኑ ዮሴፍ ያለ ተቃውሞ ተሸጠ። ቅዱስ ዮሐንስ ሐጺር ዮሴፍን የሸጡት ወንድሞቹ ብቻ ሳይሆኑ ዝምታው ነው። ወንድሞቼ ናቸው ቢል ኖሮ አሕዛብስ እሺ ብለው አይገዙትም ነበር ብሎ የዮሴፍን መታገስ አድንቋል። እዚህ ላይ እንጠይቅ፣ ዮሴፍ ሞቷል ወይስ አልሞተም? ያዕቆብን ብትጠይቁት የልጁን ልብስ እያሳየ እምባውን እያዘራ አዎ ሞቷል ይላችኋል። እሱ ግን በግዞት አገር በግብፅ አዛዥ ናዛዥ ሆኖ ነበር። ስለዚህ ሞቷልም አልሞተምም። በስቅለት ዕለት በሥጋ ሞትን የቀመስከው ሆይ ኦ ዘጥዕመ ሞት በሥጋ እያሉ ሲሰግዱ የሚውሉት ኢትዮጵያውያን ሊቃውንት የዮሴፍን ጌጠኛ ልብስና የዮሴፍን ሰውነት በኢየሱስ ክርስቶስ በመለኮቱ በአምላክነቱና በትስብእቱ በሥጋው ይመስሉታል። የዮሴፍ ልብሱ በደም ተለውሶ ሞተ ቢባልም እሱ ግን በሕይወት እንደነበር መድኃኔዓለም ክርስቶስም በሥጋው ሲሞት በመለኮቱ ሕያው ነበር። በሥጋ ሞተ፣ በመንፈስ ግን ሕያው ሆነ። ያዕቆብ ስለ ልጁ ሞት ያለቀሰውን ለቅሶ ደግሞ ሊቃውንቱ ድንግል ማርያም ስለ ልጇ መከራ ካለቀሰችው ለቅሶ ጋር ያነጻጽሩታል። ርቱዐ ሃይማኖት የተባለው ሊቅ የአበው አለቃ የያዕቆብ ለቅሶ ዛሬ ታደሰች በማለት የድንግልን ሐዘን ያደንቃል። ቅዱስ ያዕቆብ ዘስሩግም በስቅለት ዕለት ግብረ ሕማማት ላይ በሚነበበው ድርሳኑ ያዕቆብ ስለ 12ኛ ልጁ ካለቀሰ ድንግል ማርያም በድንግልና ጸንሳ ስለወለደችው አንድ ልጇ እንደምን አታለቅስ ብሎ እንባውን ያብሳል፣ እንባውን ያስባል። ያዕቆብ የዮሴፍን ሞት ሰማ እንጂ አላየም። ድንግል ግን ልጇ ሲገረፍ አይታለች። ያዕቆብ የልጁን ልብስ ይዞ ለማልቀስ ታድሏል። እመቤታችን ግን የልጇን ልብሱን ገፈውታል። ስለዚህ የማርያም ለቅሶ ላሃ ማርያም ጥልቅ ነው። ወደ ዮሴፍ ታሪክ እንመለስ። ወንድሞቹ በገፍ የሸጡት ዮሴፍ ወደ ግብፅ ሲወርድ ጲጥፋራ በተባለ ባለስልጣን ቤት አገልጋይ ሆነ። በሄደበት እግዚአብሔር ሞገስ የሰጠው ዮሴፍ በዚህ ሹም ቤት ውስጥም በሁሉ ነገር አዛዥነትን አገኘ። ሁሉ ነገር ተገዛለት ስንል ግን ሁሉ ካስገዛለት ሰው ከጲጥፋራ ሚስት በስተቀር መሆኑ ግልጥ ነው። ይህች ሴት ዓይኗን ጣለችበት። በዝሙት ጦር ልትወጋውና ልትጥለው ብዙ ጊዜ ሞከረች፣ ወተወተችው። ዮሴፍ ግን በፈጣሪ ፊት ኃጢአትን አልሰራም አለ። እዚህ ላይ የዮሴፍን ተጋድሎ ማድነቅ አለብን። ይህች ባለስልጣኑ መርጦ ያገባት ውብ ሴት ለዝሙት የጋበዘችው አንድ ቀን ብቻ ሳይሆን በተደጋጋሚ ነበር። ዮሴፍ ኃጢአትን ለመስራት ምክንያት ልደርድር ብል ወጣት ነኝ፣ አንድ ሁለት ጊዜ እምቢ አልኳት፣ መፈታተኗ ሲበዛ ግን ምን ላድርግ ማለት ይችል ነበር። በዚህ ላይ ይህ ፈተና የገጠመው የገዛ ወንድሞቹ ለባርነት በሸጡትና ሆድ በባሰው ሰዓት ላይ ነው። የገዛ ወንድሞቼ ሊሸጡኝ ፈጣሪ ዝም ብሎኝ የለምን ብሎ በፈጣሪው ማማረርና ሕጉን ቸል ማለት በቻለም ነበር። ስደት ክፉ አመልን ያወጣልና የሚያውቀው ሰው በሌለበት አገር ሰው ምን ይለኛል ሳይል የፈለገውን በደል መስራት ይችል ነበር። ዮሴፍ
ሀገር ሰው ምን ይለኛል ሳይል
ዮሴፍ የባለስልጣን ሚስት የሆነች ሀብታም ሴት በዝሙት ጠይቃው አልፈልግም ያለው በዚህ ባለንበት ዘመን ቢሆን ኖሮ አንተ መቼም አያልፍህም፣ ይህን የመሰለ ዕድል ሲገጥምህ መሬት ስመህ መጠቀም ነው እንጂ እንዴት እንጀራህን ትገፋለህ ተብሎ በተተቸና መሳለቂያ በሆነ ነበር። ዮሴፍ ግን የእግዚአብሔርን ሕግ መጠበቅ መረጠ። እዚህ ላይ አንድ ጥያቄ እናንሳ። የነፍሱን ነገር ለጊዜው እናቆየውና እስቲ በሥጋ ዓይን ብቻ ታሪኩን እንመርምረው። ዮሴፍ ከጲጥፋራ ሚስት ጋር ተኝቶ ቢሆን ኖሮ በሥጋው ምን ያገኝ ነበር ብለን እንጠይቅ። ምናልባት ለጊዜያዊ ሥጋዊ ደስታ ያገኝ ይሆናል። ምናልባት ሴቲቱ ገንዘብ ልትሰጠው ወይም ሀብት ይዛ በባርነት ከሚኖርበት ቤት ልታስኮበልለውና ወደ ሩቅ አገር ወስዳ አብራ ልታኖረው ትችል ይሆናል። ይህም ግን ከሆነ ከሆነ ነው። ምክንያቱም ባሏን የከዳች ሴት ለባሪያዋ ታማኝ ላትሆን ብትችልም አይደንቅም። ምናልባትም አንድ ቀን ብቻ አብራው ተኝታ ዓይንህን ላፈር ብትለው ወይም ደፈረኝ ብላ ብታሳስረው የሚያግዳት ፍቅር እንደሌለ ከኋላ ስራዋ እንረዳለን። ያን ባታደርግና አብራው በድብቅ እየተኛች ብትቆይ እንኳ ዮሴፍ ከዛሬ ነገ ተጋለጥኩ እያለ በሰቀቀን በኖረ ነበር። ጲጥፋራ በሌላ ነገር እንኳ ተበሳጭቶ ፊቱ ጠቆር ቢልበት ዮሴፍ ጉዴን ሰምቶብኝ ይሆን እያለ በመሸማቀቅ ብዙ በተንገላታ ነበር። ከሁሉም ማስተዋል ያለብን ነገር ግን ዮሴፍ ከዚች ሴት ጋር ተኝቶ ምንም ክፉ ባይደርስበትና መልካም ነገሮች ብቻ ቢገጥሙት እንኳ በምንም ተአምር ከፈርዖን በታች የግብፅ ገዢ ሆኖ ሊሾም እንደማይችል መሆኑን ነው።
አባ ጠላ እንጠጣ።
ይህን የመሰለ ዕድል ሲገጥምህ መሬት ስመህ መጠቀም ነው እንጂ እንዴት እንጀራህን ትገፋለህ ተብሎ በተተቸና መሳለቂያ በሆነ ነበር። ዮሴፍ ግን የእግዚአብሔርን ሕግ መጠበቅን መረጠ። እዚህ ላይ አንድ ጥያቄ እናንሳ። Okay። ከሁሉም ማስተዋል ያለብን ነገር ግን ዮሴፍ ከዚች ሴት ጋር ተኝቶ ምንም ክፉ ባይደርስበትና መልካም ነገሮች ብቻ ቢገጥሙት እንኳ በምንም ተአምር ከፈርዖን በታች የግብፅ ገዢ ሆኖ ሊሾም እንደማይችል መሆኑን ነው። የእግዚአብሔርን ሕግ መጠበቅ የሚጠቅመው ለነፍስ ብቻ ሳይሆን ለሥጋም ነው። ዮሴፍ ለጊዜያዊ ደስታ ብሎ ከዚች ሴት ጋር ቢበድል ኖሮ ወንድሞቹ ከእግሩ በታች ለይቅርታ እንዲወድቁለት ማድረግ፣ አረጋዊ አባቱን አይቶ አብሮ በክብር መኖር፣ ብዙ እስራኤላውያንንም ከረሃብ መታደግ አይችልም ነበር። የአንድ ቀን ኃጢአት ምን ልታሳጣው እንደምትችል፣ ለእግዚአብሔር ሕግ መገዛት ደግሞ ምን ያህል እንደሚጠቅመው የዮሴፍ ታሪክ ማሳያ ነው። ባሪያህ ትእዛዝህን ይጠብቀዋል፣ በመጠበቁም እጅግ ይጠቀማል ተብሎ የተነገረው ለዮሴፍ ሳይሆን አይቀርም። ሴቲቱ ዮሴፍን ለመጣል ብዙ ያልተሳካ ሙከራዎች ካደረገች በኋላ አንድ ቀን ዮሴፍን ሰው በሌለበት መኝታ ቤት አገኘችው። ዛሬስ አልለቅህም ብላ ያዘችው። ዮሴፍ ግን በእሷ እጅ አልወደቀም። ልብሱን ጥሎላት ሸሸ። ወደ ውጭ ወጣ። የጲጥፋራ ሚስት ዮሴፍን ይዤ አስቀራለሁ ብላ ስትፎክር ልብሱን ብቻ ታቅፋ ቀረች። እፍረቷን መሸከም ስላቃታት ዮሴፍ ጥሏት እንደሸሸ ሳይሆን ታማኝነቱን ትቶ እንዳስቸገራት አድርጋ የሐሰት ወሬ ነዛች። ምስኪኑ ዮሴፍ ከዚህ በኋላ ወደ እስር ቤት ወረደ። በዚያም ሳለ ሁለት ጓደኞች አፈራ። ለሁለቱ ጓደኞቹ ሕልም ፈቺ ሆነ። አንደኛው ወደ ሞት፣ ሌላኛው ወደ ሕይወት እንደሚሄዱም እዚያው እያሉ ነገራቸው። ዮሴፍ ጸጋ ነበረውና ያለው ነገር ተፈጸመ።
ይህ ሕልምን የመፍታት ጸጋውን ዮሴፍ በግብፅ ከፈርዖን ቀጥሎ እንዲሾም አደረገው። የንጉሥን ሕልም ፈቶ ዮሴፍ የራሱን ሕልም እውን አደረገ። ታላቅ ባለሥልጣን ሆነ። የግብፅን እህል አከማችቶ ዓለም ሲራብ እነሱን አጠገበ። ግብፃውያን ዮሴፍን ጸፍናት ፐዕናህ የሕይወት እንጀራ ብለው ሰየሙት። አሁን ደግሞ የዮሴፍን ነገር ትተን የሕይወት እንጀራ እኔ ነኝ ስላለው ክርስቶስ ወደ መናገር እንመለስ። አብረውት ከታሰሩት ጓደኞቹ አንዱን አንተ በሕይወት ትኖራለህ ብሎ ወደ ቤተ መንግሥት ከላከው ዮሴፍ ይልቅ አብረውት ከተሰቀሉት ሁለት ወንበዴዎች አንዱን ዛሬ ከኔ ጋር በገነት ትሆናለህ ብሎ ስለተናገረው ጌታ ብንናገር አይሻለንም? ዮሴፍን የጲጥፋራ ሚስት ልትጥለው ስትታገል እንደኖረች ጌታችን ኢየሱስ ክርስቶስንም ሞት ሊያሸንፈው ብዙ ታግሎ ነበር። ሞት በክርስቶስ ላይ ዓይኗን የጣለችው ገና ሲወለድ ነበር። እርሱን ለመጣል በሄሮድስ በኩል ሞት ስትታገል ብዙ ሕፃናት ፈጀች። መሲሁን ግን አላገኘችም። ዲያብሎስም ክርስቶስ በሞት እንዲሸነፍ በግብፅ አባብሎታል። የእግዚአብሔር ልጅስ ከሆንክ ወደ ታች ራስህን ወርውረው አለው። አልተቀበለውም። ሞት ጌታችንን ለማሸነፍ ከጲጥፋራ ሚስት በላይ ብዙ ታገለች። ወንጌሉ እንዲህ ይላል፣ ስለዚህ ሊወግሩት ድንጋይ አነሱ፣ ኢየሱስ ግን ተሰወራቸው፣ ከመቅደስም ወጥቶ በመካከላቸው አልፎ ሄደ። አይሁድ ሊወግሩት ደግመው ድንጋይ አነሱ። የጲጥፋራ ሚስት ዮሴፍን በመኝታ ክፍል እስክታገኝ ድረስ ልትይዘው እንኳን እንዳልተቻላት ሞትም ክርስቶስን ልትይዘው አልተቻላትም ነበር። አንድ ቀን ግን በመኝታ አገኘችው። የምን መኝታ? ወደ ሌላ ጥቅስ እንሂድ። በትንሣኤ ዕለት የኢትዮጵያ ቤተ ክርስቲያን የምትሰብከው የመዝሙረ ዳዊት ምስባክን እናስታውስ። እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ብሎ ይጀምራል። የክርስቶስ ሞት በእንቅልፍ ተመስሏል ማለት ነው። ደራሲውም ከመ አንበሳ ተንሣእከ እምክቡድ ንዋምከ፣ ከከባድ እንቅልፍህ እንደ አንበሳ ተነሳህ ይላል። በመጽሐፍ ቅዱስ ሞት እንቅልፍ ለመባሉ ወዳጃችን አልዓዛር ተኝቷል፣ ከአባቶቹ ጋር አንቀላፋ፣ አንቀላፍተው ስላሉት እንዳታዝኑ አያሌዎች አንቀላፍተዋል የሚሉ ብዙ ጥቅሶች ማስረጃ ማድረግ ይቻላል። የጌታችን ሞት እንቅልፍ ከተባለ መቃብር ምንድን ነው? አዎ መኝታ ቤት ነው። የጲጥፋራ ሚስት ልትይዘው ያልቻለችውን ዮሴፍ በመኝታ ቤት እንደያዘችው ጌታን ለመያዝ ብዙ የሞከረችው ሞትም በመጨረሻ በመኝታ ቤት በሚመስል መቃብር አገኘችው። የጲጥፋራ ሚስት ዮሴፍን አገኘሁት ብላ እዚያው ይዛ ልታስቀረው ስትደሰት ልብሱን ጥሎላት ሸሸ፣ ወደ ውጭም ወጣ። መድኃኒታችንም ሞት ይዛ እንዳታስቀረው እጁን አልሰጣትም። የመግነዙን ልብስ ጥሎላት ከመቃብር ወጣ። ሞት እንደ ጲጥፋራ ሚስት ጨርቅ ታቅፋ ውርደት ተከናነበች። እኛም ሞት ሆይ መውጊያህ የታለ እያልን በሞት ላይ ተዘባበትን። ቅዱስ ኤፍሬም እንዳለው ዮሴፍ በባልና ሚስቱ እልፍኝ ውስጥ የኃጢአትን ኃይል እንደበጣጠሰ የነፍሳችን መድኃኒት ጌታችንም በክንዱ የሞትን ኃይል አጠፋ። ከእፍረቷ በኋላ የሐሰት ወሬ አስወርታ የዮሴፍን ስም ልታጠፋ እንደሞከረችው ሴት ሞትንም ጌታ ድል አድርጓት በሥልጣኑ መግነዙን ትቶ ሲነሳ ሐዋርያት ሰርቀውት ነው፣ ደብቀውታል፣ ሌባ ወስዶታል፣ አውሬ በልቶታል እያለች ትንሣኤውን ልትሸሽግ ሞከረች። የትንሣኤው ብርሃን ግን ለሁላችን አበራ። ዮሴፍ በግብፅ ከተሾመ በኋላ ወንድሞቹ ምግብ ሊገዙ ወደ እርሱ መጡ። ማንነቱን ግን አላወቁም። አልፈው ተርፈው ስለ ቤተሰቦቻቸው ሲጠይቃቸው ዮሴፍ የሚባል ወንድማችን ነበር ሞቷል ብለው ነግረው ታረፉ። ለቀባሪው ሳይሆን ለሟቹ አረዱት።
እሱ ግን ቢረሱትም አልረሳቸውም። ቀስ ብሎ ማንነቱን ገለጸላቸው። ወንድማችሁ ነኝ ብሎ እጁን ዘረጋላቸው። ከበው አዩት። እርሱም በይቅርታ ተቀበላቸው። ይህ ክስተት ደግሞ ወደ ኤማሁስ መንገደኞች ይመራናል። ጌታችን በተነሳበት በዕለተ እሁድ ተስፋ ቆርጠው ሁለት አርድእትን ወደ ኤማሁስ መንገድ ጉዞ ጀምረው ነበር። ጌታችን አብሯቸው ሲሄድ ግን አላወቁትም። እየጠወለጋችሁ ስትሄዱ የምትነጋገሩት ምንድን ነው? አላቸው። እነርሱም በኢየሩሳሌም እንግዳ ነህን? ብለው ወግ ጀመሩ። የጌታችንን ተሰቅሎ መሞት ለራሱ ለጌታችን ነገሩት። እርሱ ግን አልተቆጣም። አንድ በአንድ ገለጸላቸው። እንደ ዮሴፍ ሁሉንም ደቀ መዛሙርቱን በፍቅር ተቀበላቸው። ወደ እኔ ኑ፣ በችንካሬ ውስጥ እጃችሁን አግቡ አላቸው። ዮሴፍ ወንድሞቹን እንዳልወቀሳቸው ጌታም ጥለውት የተበተኑትን ሐዋርያት አልወቀሳቸውም። እኛንም እንዲሁ አይቀየመንም። ዮሴፍ ተቆጥቶ ከተናገረ በኋላ ለሞት እንዳልሰጣቸው ራሱም ወደ ጓዳ ሄዶ ያለቅስ እንደነበረ መድኃኔ ዓለም ክርስቶስም በቁጣው ውስጥ ርኅራሄ አለ። መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም። መዝሙረ ዳዊት መዝሙር 118 ቁጥር 18። ሚያዝያ 27 2008 ሮም ኢጣሊ የተጻፈ ዲያቆን ሄኖክ ኃይሌ። ወስብሐት ለእግዚአብሔር።